ነገር አታስረዳኝ ጂሃን፣ አታስብ። እኔ በደንብ ነው የተረዳው።
እህቴ አንዴ ስሚኝ፣ ስለ ሁሉም ነገር ያልሽው ልክ ነው እና በጣም ይቅርታ። ስለ ሁሉም ነገር ልክ ነሽ። አባቴ ያን ሁሉም ነገር ሲያደርግ እኔ ምንም አላደረግኩም። ኤኒሴ ራሱ ተናዳብኛለች አይደል እንዴ ኤኒሴ? ስሚ፣ አሁንም እንዳኮረፍሽ ገብቶኛል። እያንዳንዳችሁን ይቅርታ የምጠይቃችሁ ግን ሱምሩ፣ በጊዜው እኔ ራሴን አላውቅም ነበር እያልኩሽ ነው። በዛ ሰዓት የኔ ትኩረት ኑህና መሊክ ላይ ነበር። ማንነታቸውን ደብቀው እቅድ አውጥተው ቤታችን ውስጥ መግባታቸው ላይ።
እቅድ አውጥተው ነው ያልከው? ውይ ጂሃን ደግሞ እስቲ ተው በቃ ይበቃሃል። እሺ
ሱምሩ፣ እውነቴን ነው የምልሽ። ይህ አጋጣሚ አይደለም፣ እሱን ታውቂዋለሽ።
ጂሃን፣ አንድ ጥያቄ ልጠይቅ ልጄ። ያ ፕራክሊ ያለው ቤት ማለቴ የአትክልት ስፍራ ለመኖር ምቹ ገንዳ ያለው ነው አይደል? ባዶ ነው አይደል?
እማዬ አንድ ጊዜ ዝም ልትይ ትችያለሽ? ጂሃን ቆይ ለመሆኑ መሌክና ኑ ምን አደረጉ ነው ያልከው?
ችግር የለውም፣ መንገድ ላይ ያስረዳናል። አሁን እንሂድ፣ ከዚህ በላይ አንቆይ።
አንድ ጊዜ ኒሀየት፣ አንድ ጊዜ ሱምሩ ስሚ፣ የሆነ ሰው እያገዛቸው ነው ያለው። እሱን እርግጠኛ ነኝ፣ በደንብ የሚያግዛቸው ሰው አለ።
ጂሃን ከነሱ ጀርባ ማንም ሰው የለም። በቃ ስማኝ።
አለ እህቴ። ታዲያ እንዴት ነው እኛ ከደበቅናቸው ቦታ ሊያመልጡ የሚችሉት? መቼስ ለብቻቸው አይደለም ጎተራውን አቃጥለው ያለምንም ችግር ቀጥ ብሎ የወጡት። ስለዚህ እህቴ ከነሱ ጀርባ የሆነ ሰው አለ።
የምን ጎተራ ነው የምትለው? የምን እሳት ነው ጂሃን? ምንድን ነው የምታወራው?
ወንድሜ ወንድሜ የት እንዳሉ ታውቃለህ? ምንድን ነው የሚያደርጉት? ማለቴ አሁንም እዛ ተራራ ላይ ሊሆኑ ይችላሉ።
በፈጣሪ ምንድን ነው የምትለው? ቆይ
እኔ አላውቅም። በእውነት እኔ አላውቅም። የት እንዳሉ አላውቅም። የት እንደተዋቸውም አላውቅም። ግን እንደርስበታል።
ቆይ ምን አገባን? ንገረኝ እስኪ መሌክ። ያንን ማወቅ ምን ያስፈልገናል? ቆይ ምን ጨነቀን? የፈለጉበት ቦታ ይኑሩ፣ የሚመለከተን ነገር የለም። ስሚ፣ ሲፈልጉ ከብት ማደሪያ ውስጥ ማደር ይችላሉ። እንደውም እሱ ራሱ ሲበዛባቸው
እንዴት እንደዛ ትላለህ? ኑ እንዴት እንደዛ ትላለህ? ሳሜት ይሄን ነገር ከሰማ በጣም እንደሚጎዳ ነግራን ነበር። ረሳ? እይ ልክ ነበረች እኮ።
ቆይ እኛን እንዲባረሩ ያደረግነው ንገረኝ እስኪ። እንደዛ ነው ወይስ እነሱ ጥፋት የለባቸውም? በጣም ይቅርታ መሌክ፣ እኔ ነኝ ጥፋተኛ አይደለ? እኔ ነኝ ጥፋተኛ።
ምንድን ነው የምታወራው? ሁልጊዜ ዝም ብለህ ተናደህ የሌለ ነገር ታወራለህ። ችግር ምን እንደሆነ አላውቅም። ፈርቻለሁ ብላ ነበር። ሳሜት ከደረሰበት ምን ይሆናል የሚለው ነገር አስፈርቶኛል ብላ ነበር። እይ ያደረግከውን ነገር እያወቅህ ትክዳለህ ነው።
ሲጀምር እንደ እናት መሆን ነበረባት።
በየቀኑ
ደግ ሰው መሆን ነበረባት። እስኪ አስቢው፣ እኛ ፊት ለፊቷ የቆም ጊዜ ሌቦች ናችሁ ብላ ቼክ ማውጣት ነበረባት። ቼክ ለመጻፍ ምን አስቸኩላት? ደግሞ ንግግሯ ሲያስጠላ አስታወሽ? እንደ እናንተ አይነት ብዙ አጭበርባሪዎች አውቃለሁ፣ ስንት ነው የምፈልጉት ብላ ቼክ ለመጻፍ ነው የቸኮለችው። ይህን ያህል ባለቤቷ የምትፈራ ከሆነ ቀድማ ስላለው ነገር ብትነግረው ይሻል ነበር። ማለቴ በዚህ በዚህ ምክንያት ነው ልጆቼን የተውኳቸው እና አሁን ህይወት እዚህ እንዲገኙ አደረጋቸው። ከዛ አገኙኝ ማለት ነበረባት። ይህን ያህል ለምንድን ነው በእኛ እንድታፍር ያደረጋት? ንገረኝ እስኪ። መጀመሪያ እናታችን እንደሆነች እንዲሰማን አድርጋ ከዛ የፈለገችውን ነገር ማድረግ ትችል ነበር። ከአክሱ እዚህ ድረስ የመጣንበትን ምክንያት መርሳት የለብንም መሌክሽ፣ ይህን መርሳት የለብንም። ገባሽ? ስለ እሷ መፍራትና አለመፍራት የሚያሳስበኝ ነገር የለም። ስለዚህ በቃሽ፣ በቃ ይበቃሻል።
ተረጋጋ፣ ተረጋጋ።
እንደውም በደንብ ትፍራ፣ በደንብ በፍራቻ ትንቀጥቀጥ። እንደውም ቆይ ታያለች፣ ገና ትንቀጠቀጣለች። አረመኔ ናት። ከዚህ በኋላ ማደርገው እኔ ነኝ የማውቀው። አሳያታለሁ።
ታውቃለህ ወንድሜ፣ እሱ እኮ በጣም አዝኗል። እሱን ማሳየት ግን አልፈለገም።
ሁልጊዜ ሐዘኑን በንዴት ለመሸፈን ይሞክራል አይደል እንዴ?
ሁልጊዜ ወንድሜ። እኔ ግን በጭራሽ አላምንም። ሱምሩ እንደዚህ አይነት ነገር ታደርጋለች ብዬ በጭራሽ አላምንም።
አሁንም ሱምሩ ነው እንዴ የምትያት?
እንደ እናት እየሆነች አይደለም እና ማን ልበላት?
አዎ ትክክል ነሽ ማሪ፣ ትክክል ነሽ፣ ትክክል ነሽ እህቴ፣ በጣም ልክ ነሽ።
እኔ አላምንም። ይህንም ማመን አልችልም።
ሱምሩ ስሚ፣ እኔ እረዳሻለሁ። እነሱ ልጆችሽ ናቸው። ስለዚህ ጥፋታቸው አይታይሽም። ግን እውነቱን ነው የምነግርሽ። በእርግጠኝነት ከእነሱ በስተጀርባ የሆነ ሰው አለ። ያ ሰው ደግሞ ጠላታችን ነው። ለማንኛውም አሁን በቃ ከዚህ መሄድ አለብን። ቤቱን አዘጋጅቼዋለሁ። የሚወስዳችሁ መኪና ይመጣል።
አይ በጭራሽ፣ እኔ ከዚህ የትም አልሄድም። እሺ፣ በጭራሽ አልሄድም።
እዚህ ድረስ ስለመጣ አመሰግናለሁ። ግን ደግሞ አንድ ማወቅ ያለብህ ነገር የእናንተ እርዳታ አያስፈልገንም ጂሃን። እሺ?
እህቴ፣ የምን እርዳታ? ምንድን ነው የምትዩ? ለመሆኑ ያንቺን ውለታ መመለስ እችላለሁ? ለብዙ ዓመታት እንደ እናቴ አልነበርሽ?
አዎ፣ ግን ደግሞ ለእኔ መናገር የነበረብህ ሰዓት ላይ ዝም ብለህ ነበር። አባትህን አልተናገርከውም። በሰዓቱ አንዴ እንኳን ሱምሩን ተረዳት አላልከውም።
ልክ ነሽ፣ በጣም ልክ ነሽ።
አትጨነቅ ጂሃን፣ ለእሱ ይቅር ብያለሁ። ሰላምህን አላሰጣህም። ግን አባትህን መቼም ይቅር ልለው አልችልም። እሺ ጂሃን።
ልጄ እንዴት እንደዚህ ትናገሪያለሽ? ተይ እንጂ።
እማዬ፣ ያ ሰውዬ ሰው ሁሉ ፊት ነው ያዋረደኝ። ኑ መሌክ፣ ኤሳት፣ ሁሉም ሰራተኞች እዛ ነበሩና ምንም ሳይመስለው ለእኔ ክብር ሳይጨነቅ ያ ሁሉ ሰው ፊት ማግጠሽብኛል አለኝ። ስለዚህ ይቅርታ እንዳደርግለት አትጠብቂ። መቼም ይቅር አልለው።
ልክ ነሽ።
በጣም ይገርማል። አባትህ ደግሞ አሁንም ድረስ ጥፋቱን አላመነም። ላለማመን ሲል ነው ያ ፓራክሊ ወዳለው ቤት የሚልከን። ስለዚህ ቁጭ በይ፣ ተቀመጭ።
ምን እንደምል አላውቅም፣ ግን ቢያንስ እሺ በይና ላግዝሽ እባክሽን።
ታውቃለህ፣ የሚገርም ከብዙ ዓመት በፊት ነበር ራሴን መቻል የነበረብኝ፣ ግን ደግሞ አልቻልኩም። ያንን አላደረግኩትም። ሳላስብ ራሴን የአባትህ እጅ ውስጥ አስገባሁት። ግን አሁንም ጊዜ አለ። ልታደርገው ለነበረው ነገር በጣም አመሰግናለሁ፣ ግን ደግሞ አያስፈልገኝም። ከዚህ በኋላ እኔ ራሴን ችዬ እኖራለሁ። እውነት የማንም ሰው እርዳታ አልፈልግም። እሺ፣ ማንንም አልፈልግም። በሉ በቃ አሁን እንቀመጥና ቁርስ እንብላ።
እሺ፣ ስላዳመጥሽኝ አመሰግናለሁ።
ጂሃን እባክህ ልጅቷ ላይ ባትፈርድባት ጥሩ ነው። እስቲ ራስህን በደንብ ተመልከት። ደግሞ ልብህ የሚልህን መስማት አለብህ። እሱ ነው የሚሻለው።
ለሱምሩና ኒሀይት ልብሶች ይዤላቸው መጥቼ ነበር። በይ ራስሽን በደንብ ጠብቂ። የሚያስፈልግሽ ነገር ካለ ደውይ።
እሺ።
የት ነበርክ? እንደለመድከው በንዴት ወጣ።
እሺ በቃሽ፣ ሁሉንም ነገር ተይው መሌክ። ሱምሩ እናታችን የት ናት? የት እንዳለች ማወቅ እፈልጋለሁ ምናምን እያልሽ የምትቀጥይ ከሆነ በእውነት ልብሽን ነው የምሰብረው። ገብቶሻል አይደል?
ትሰማኛለህ? ኑ አሁን ደግሞ አንተም ሳሜት ሻምሳላን ሆንክ ማለት ነው ወንድሜ። ሙሉ ታሪኩን ሳታውቅ ሰው ላይ የሚፈርድ ሰው ሆንክ። ቆይ ወንድሜ፣ እውነቱን ሳያውቅ ሰውን የሚቀጣ ሰው
ምንድን ነው የምታወሪው? ቆይ ከዚህ ጋር ምን አገናኘው? ምንድን ነው የምትይው? ግን ጤነኛ ሰው ነሽ?
ትሰማኛለህ? ማንም ሰው ለራሱ የመከላከል መብት አለው። እሺ፣ ለመሆኑ ለእናታችን እስክታስረዳ እንኳን ጊዜ ሰጥተሃት?
አልሰጠዋትም፣ አልሰጣትምም። ከዚህ በኋላ መቼም አልሰጣትም። አንቺም ደግሞ አትሰጫትም። በቃ ከዚህ በኋላ ጨርሻለሁ።